የባህር በር ማሳካት ግዴታ ነው። እንዴት? ከማንስ ጋር ለመስራት ታቅዷል? ፕሬዝደንት ታዬ አጽቀሥላሴ ይፋ ያደረጉትን ጉዳይ እንመለከተዋለን። መስፍን ኢንዱስትሪያል ኢንጂነሪንግ አፈር ልሶ መነሳቱ የተሰማ ነው። 3 ሚሊዮን ብር የፈጀው አዲሱ የሽግግር ሂደት ቃኘዋለን። መንግስት ስድስት ሩሲያ ሰራሽ ተዋጊ ጀቶችን መግዛቱ እየተሰማ ነው። ዝርዝር መረጃውን እናጋራችኋለን። የኢትዮጵያ አየር መንገድ ከአውሮፕላን እጥረት የተነሳ እድገቱ 15% መብለጥ እንዳልቻለ ተሰምቷል። ሶማሊላንድ አዲስ ስምምነት ፈርማለች። ሞቃዲሾ ሌላ ጭንቀት መቀስቀሱ እየተሰማ ነው። ከውጭ የመረጥነው ርዕሰ ጉዳይ ነው። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? የሰዓቱ መረጃ ጥንቅራችን አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። መስፍን ኢንዱስትሪያል ኢንጂነሪንግ አፈር ልሶ መነሳቱ እየተሰማ ነው። 3 ሚሊዮን ብር የፈጀው አዲሱ የሽግግር ሂደት በአንድ ወቅት በማኑፋክቸሪንግ ዘርፍ ከግንባር ቀደምቶች መካከል አንዱ የነበረው መስፍን ኢንዱስትሪያል ኢንጂነሪንግ በአዲስ መልኩ ራሱን ለውጦ ወደ ገበያ መምጣቱን አዲስ ፎርቹን ጋዜጣ ዘግቧል። ራሱን በ corporate ደረጃ rebrand ያደረገው መስፍን ስያሜውንም መስፍን ብረታ ብረትና ኢንጂነሪንግ ብሎ ሰይሞታል። ከጥቂት ቀናት በፊት መቀሌ በተከናወነ የአዲሱን ኩባንያ ስራ ማስጀመሪያ ዝግጅት መስፍን ብረታ ብረትና ኢንጂነሪንግ ከ2 ዓመታቱ የሰሜን ኢትዮጵያ ጦርነት መንገዳገድ በኋላ ራሱን አዲስ ነፍስ ዘርቶ ወደ ገበያው የቀላቀለበት ታሪካዊ አጋጣሚ ሆኗል የተባለው። መስፍን ብረታ ብረትና ኢንጂነሪንግ ያደረገውን ሽግግር ሀገር በቀል የሆነው ግሎካል ኮንሰልቲንግ ግሩፕ በበላይነት የመራው ሲሆን አንድ ዓመት ለፈጀው የሽግግር ጊዜም 3 ሚሊዮን ብር ወጪ እንዳስወጣ ነው የተሰማው። መንግስት ስድስት ሩሲያ ሰራሽ ተዋጊ ጀቶችን መግዛቱ እየተሰማ ነው። በወታደራዊ ጉዳዮች ዙሪያ መረጃ የሚያወጡ ምንጮች እንደዘገቡት የኢትዮጵያ መንግስት ሱ 35 የተባሉ ሩሲያ ሰራሽ ተዋጊ ጀቶችን የገዛ ሲሆን ቁጥራቸውም ስድስት ናቸው ተብሏል። ይህ የአገሪቱን ጦር በተለይም የአየር መከላከያን በማሳደግ ረገድ ከፍተኛ ሚና ይጫወታል ተብሎ ነው የሚጠበቀው። ከወራት ድርድር በኋላ እውን ይሆናል የተባለው ስምምነቱም የአገሪቱን ወታደራዊ መሳሪያዎች ለማዘመንና ቀጣናዊ ደህንነትን ለማስጠበቅ የተያዘውን ሰፋ ያለ ስትራቴጂን ያሳያል ተብሎለታል። ሱ 35 በላቀ የመንቀሳቀስ ችሎታው፣ በላቁ የአቪዬሽን ሳይንስ ፈጠራ ውጤቶቹና በጠንካራ የጦር መሳሪያ ትጥቆቹ የታወቀ ሲሆን ይህም በዓለም ላይ ካሉት እጅግ አስፈሪ አውሮፕላኖች አንዱ ያደርገዋል ነው የተባለው። የመከላከያ ባለስልጣናት እንዳሉት አዲሶቹ ጄቶች በመጪዎቹ ወራት የአየር ኃይሉ ነባር ትጥቆቹ ጋር እንደሚዋሃዱና በሩሲያ ባለሙያዎች ስልጠናና የጥገና ድጋፍ እንደሚያገኙ ይጠበቃል። ይህ የጦር መሳሪያ ግዢ የአየር ኃይሉን የአሰራር ዝግጁነት እንደሚያሳድግና ሊከሰቱ የሚችሉ አደጋዎችን ለመከላከል እንደሚያግዝ ይጠበቃል። ውሳኔው መከላከያ ተንታኞች መካከል በቀጠናው የኃይል ለውጥና በሁለቱ ሀገራት የወደፊት ወታደራዊ ትብብር ሊኖረው የሚችለውን ተጽዕኖ በተመለከተ የውይይት አጀንዳን አጭሯል። የሱ 35 ተዋጊ ጀቶች ለማግኘት መወሰኑ መንግስት ከሩሲያ ጋር ያለውን ወታደራዊና ቴክኖሎጂ ግንኙነት ለማጠናከር ያለውን ፍላጎትም ያሳየ ነው ተብሏል። ተንታኞች እንደሚጠቁሙት ከመከላከል ባለፈም ስምምነቱ በስልጠና፣ በጋራ ልምዶችና በመከላከያ ቴክኖሎጂ ሽግግር ዘርፎች ሰፊ ትብብር እንዲኖር ያስችላል። ግዢው ዓለም አቀፍ ትኩረትን የሳበ ቢሆንም የአገር ሉዓላዊነትን ለማረጋገጥና ለሀገሪቱ መደበኛና አዳዲስ ጸጥታ ስጋቶች ምላሽ የመስጠት አቅሟን ለማሳደግ የረዥም ጊዜ ስትራቴጂ አካል መሆኑን ባለስልጣናቱ ይገልጻሉ። ኢትዮጵያ ከዚህ ቀደም ታጥቃቸው የነበሩት የጦር ጀቶች ከቀዝቃዛው የዓለም ጦርነት ማግስት ገበያ ላይ የነበሩት ሚግ 21 እና ሚግ 23 የጦር ጀቶችን ነበር። በኋላም በኢትዮ ኤርትራ ጦርነት ገደማ እንደተገዛ የሚነገርለት የአራተኛው ትውልድ fourth generation ጦር መሳሪያ ነው የሚባልለትና በአየር ላይ ውጊያ የበላይነቱን በመያዝ አቻ የማይገኝለት ሱ 27 ነበር የኢትዮጵያ ትጥቅ። አሁን ኢትዮጵያ ከሩሲያ ሸመተችው የተባለው ሱ 35 የሱ 27 አዲስ የፈጠራ ግኝት ወይንም advanced evolution ነው ተብሏል። ወደ ሌላኛው ጉዳይ አመራን። ፕሬዝደንት ታዬ አጽቀሥላሴ መንግስት ፍትሐዊና አስተማማኝ ባህር በር ለማግኘት ከቀጠናው ሀገራት ጋር በዲፕሎማሲያዊና ሰላማዊ መንገድ ይሰራል ሲሉ ተናገሩ። ፕሬዝደንቱ ትናንት በተካሄደው ስድስተኛ የሕዝብ ተወካዮችና የፌዴሬሽን ምክር ቤቶች አምስተኛ ዓመት ስራ ዘመን የመክፈቻ ስነ ስርዓት ላይ ባደረጉት ንግግር የባህር በር ጉዳይ በዓለም አቀፍ ደረጃ ተቀባይነቱ እንደጨመረ ገልጸዋል። ኢትዮጵያ በአባይና ቀይ ባህር መካከል የምትገኝ ሀገር ናት። ዕጣ ፈንታዋና መጻኢ ዕድሏም ከሁለቱ ውሃዎች ጋር በእጅጉ የተቆራኘ ነው ያሉት ፕሬዝዳንቱ፣ ይሁን እንጂ ኢትዮጵያ ፍትህን ባልተከተለ መንገድ እንዲሁም ህዝብን ባላማከለና ባላሳተፈ አግባብ ተገልላ ቆይታለች ሲሉ ተናግረዋል። በዚህም ኢትዮጵያ ወደ እነዚህ ውሃዎች እንድትመለስና ፍትሐዊ የልማት ተጠቃሚ እንድትሆን መንግስት በመስራት ላይ ይገኛል ያሉት ፕሬዝደንቱም ከ3 አስርት ዓመታት በኋላ የባህር በር ጉዳይን የዓለም አቀፍ የመነጋገሪያ ሀሳብ ማድረግ ተችሏል ሲሉ ተደምጠዋል። አያይዘውም መንግስት ፍትሐዊና አስተማማኝ ባህር በር ለማግኘት ከቀጠናው ሀገራት ጋር በዲፕሎማሲያዊና በሰላማዊ መንገድ ይሰራል ሲሉ አጽንኦት ሰጥተዋል። የፕሬዝደንት ታዬ አጽቀሥላሴ ፓርላማ ላይ ንግግር ከዚህ ቀደም በተለያዩ የመንግስት ስራ ኃላፊዎችና ተቋማት በኩል የኢትዮጵያን የባህር በር ማግኘት አስመልክቶ የተሰጡ አስተያየቶችን የሚያጸና ሆኗል። ለአብነትም የኢትዮጵያ መከላከያ ሚኒስቴር የቀይ ባህር ብሎም የአሰብ ወደብ ጥያቄን በየትኛው መነጽር ትክክል እንዳልሆነ ለመቀላመድ መሞከር ከባንዳነት ውጭ አንዳች ውሃ የሚያነሳ መክንዮ ሊኖር አይችልም ሲል ቅዳሜ መስከረም 17 ቀን 2018 ዓ.ም በይፋ የፌስቡክ ገጽ ላይ ባጋራው መልእክት ማስታወቁ አይዘነጋም። ሚኒስቴር መስሪያ ቤቱ የቀይ ባህርና የአሰብ ጉዳይ ከ3 አስርት ዓመታት በላይ ኢትዮጵያችን ህመም ሆኖ የታላቅ አገርነቷን ክብር አሳንሷል፣ የጂኦፖለቲካ የብሔራዊ ጥቅሟንም ቀምቷል ሲል ገልጿል። ለኢትዮጵያችን ብሔራዊ ጥቅም መረጋገጥ የትኛውን መስዋዕትነት ለመክፈል ለሰከንድ ለማናቅማማው የኢትዮጵያ ወታደሮች የቀይ ባህር ጥያቄ በዓለም አደባባይ በይፋ መጠየቁ በታላቅ የደስታ ስሜት ሞልቶናል ሲል ያትታል መልእክቱም። የደስታ ስሜቱን የፈጠረልንም የታላቁ የህዳሴ ግድብ በእኛ ትውልድ መስዋዕትነት እውን ሆኖ በዓለም ታላላቅ ሚዲያዎች ኢትዮጵያችን ገዝፋ መታየቷ ነው ያለው ሚኒስቴሩ፣ የቀይ ባህር ጉዳይም እውን የማይሆንበት ምክንያት እንደሌለ በጽኑ ስለምናምንም ነው ብለዋል። እኛ ፖለቲከኞች አይደለንም። ይህ ማለት ግን ፖለቲካን አናውቅም ማለት አይደለም ያለው ሚኒስቴሩ፣ ስለ ኢትዮጵያችን ብሔራዊ ጥቅም መረጋገጥ ወደን ፈቅደን ስለ እሷ ስንሰየፍላት አውቀናት እንደሆነ አይጠረጠርም ሲልም አክሏል። በመሆኑም የቀይ ባህር ብሎም የአሰብ ወደብ ጥያቄን በየትኛው መነጽር ትክክል እንዳልሆነ ለመቀላመድ መሞከር ከባንዳነት ውጪ አንዳች ውሃ የሚያነሳ መክንዮ ሊኖር አይችልም በማለት አጽንኦት ሰጥቷል። በተያያዘ በቅርቡ ጠቅላይ ሚኒስትር አብይ አህመድ የመደመር መንግስት የተሰኘው አራተኛ መጽሐፋቸውን ለማስመረቅ በተዘጋጀ መርሃ ግብር ላይ ኢትዮጵያ የጂኦግራፊ እስረኛ ሆና ለዘላለም ትኖራለች ብሎ የሚያስብ ኢትዮጵያዊ ካለ እርሱ የሞተ ነው ሲሉ መናገራቸው አይዘነጋም። በወቅቱ ኢትዮጵያ ሰላምን አስቀድማለች፣ ድህነትን ትፋለማለች፣ መውጫ መግቢያ በሯንም ታበጃለች ሲሉ የገለጹ ጠቅላይ ሚኒስትሩ ይህ አይቀሬ ጉዳይ መሆኑ ተገንዝበው ወንድም እህቶቻችን በፈጠነ ጊዜ ለድርድር ራሳቸውን ዝግጁ እንዲያደርጉ ሲሉ ጥሪ አቅርበዋል። በተመሳሳይ ፕሬዝደንት ታዬ አጽቀሥላሴ በ80ኛው የተባበሩት መንግስታት ጠቅላላ ጉባኤ ላይ ባደረጉት ንግግር ቀይ ባህርንና ህንድ ውቅያኖስን የሰው ልጆች የጋራ ቅርስ ሲሉ በመግለጽ ሁሉም ሀገራት እኩል ተደራሽነት እንዲኖራቸው ጥሪ ማቅረባቸው ይታወሳል። አክለውም ኢትዮጵያ በቀይ ባህርና በህንድ ውቅያኖስ ዳርቻ ለሚገኙ ሁሉም አገራት እኩል ልማትና ደህንነትን ለማረጋገጥ ሁሉን አቀፍ አካሄድ ትከተላለች ሲሉ አጽንኦት ሰጥተዋል። በተጨማሪም የመከላከያ ሚኒስቴር ከፍተኛ ባለስልጣን ታሪክን የጸጥታ ስጋቶችን በመጥቀስ ኢትዮጵያ የቀይ ባህር መዳረሻ እንደሚያስፈልጋት መግለጻቸው ይታወሳል። በሚኒስቴሩ የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክተር ሜጀር ጄኔራል ተሾመ ገመቹም ኢትዮጵያ ቀይ ባህርን በተለይም አሰብ ወደብን ለመጠቀም ያላትን ቁርጠኝነት አጽንኦት ሰጥተው ተናግረዋል። የባህር በር ማግኘት ታሪካዊ መብትና የህልውና ጉዳይ ነውም ብለዋል። የባህር በር እየጠየቅን ያለነው ዝም ብለን ከመሬት ተነስተን አይደለም ያሉት ሜጀር ጄኔራል ተሾመ አራት ዋና ዋና ምክንያቶች መኖራቸውን ጠቅሰዋል። እነዚህም ኢትዮጵያ ከአሰብ ጋር ያላት ታሪካዊ ትስስር፣ የጂኦግራፊያዊ ቅርበትን የሚያመላክቱ ዓለም አቀፍ ሕጎች፣ የህልውና ጥያቄና የጸጥታ ስጋቶች ናቸውም ብለዋል። የኢትዮጵያ አየር መንገድ ከአውሮፕላን እጥረት የተነሳ እድገቱ 15% መብለጥ እንዳልቻለ ተሰማ። የአፍሪካ ግዙፉ አየር መንገድ የሆነው የኢትዮጵያ አየር መንገድ በአሁኑ ወቅት ባጋጠመው የአውሮፕላን እጥረት ምክንያት የዓመታዊ የተሳፋሪዎች ቁጥር እድገቱ ከታቀደው በታች መሆኑን አስታውቋል። የአየር መንገድ ዋና ስራ አስፈጻሚ መስፍን ጣሰው በቅርቡ ከብሉምበርግ ጋር በነበራቸው ቃለ ምልልስ እንዳስረዱት አየር መንገዱ በአሁኑ ወቅት ከ12 እስከ 15% የሚደርስ የሁለት አሃዝ እድገት እያስመዘገበ ነው። መስፍን ይህንን ሲናገሩም አሁን ባለው ሁኔታ በአውሮፕላን እጥረት ምክንያት እድገታችን ከ15% በላይ መሆን አልቻለም። ይህ እጥረት ባይኖር ኖሮ ከ15% በበለጠ ፍጥነት እናድግ ነበረ ብለዋል። የአቅርቦት መስተጓጎል በዋነኝነት የሚታየው ሰፊ አካል ያላቸው አውሮፕላኖች ላይ ሲሆን ይህ ሁኔታ ለቀጣዮቹ 2 ዓመታት ሊቀጥል እንደሚችል አመላክተዋል። ይሁን እንጂ አየር መንገዱ ከ2 ዓመታት በኋላ ከዋና ዋና አምራቾች የሆኑት ቦይንግና ኤርባስ ጨምሮ በርካታ ሰፊ አውሮፕላኖችን በብዛት ለመቀበል መታቀዱን ገልጿል። የአዲስ ግዥም የአጭር ጊዜ እድገት መገደብን በመቀልበስ የረዥም ጊዜ እድገት እቅዱን ለማሳካት ያስችላል ተብሎ ይጠበቃል። ሶማሊላንድ አዲስ ስምምነት ፈርማለች። ሞቃዲሾ ሌላ ጭንቀት መቀስቀሱ እየተሰማ ነው። ሶማሊላንድና ፑንትላንድ የደህንነትና የድንበር ተሻጋሪ ንግድን ለማጠናከር የናይሮቢ ስምምነት ተፈራረሙ። ከጥቅምት 4 እስከ 5 የገጽ ለገጽ ውይይት ሲያደርጉ በዓመታት ውስጥ የመጀመሪያቸው እንደሆነ የተነገረላቸው ሶማሊላንድና ፑንትላንድ የጋራ የደህንነትና የትብብር ስምምነት በናይሮቢ ተፈራርመዋል። የሶማሊያ ግዛቶች ኃይላቸውን በአልሸባብ ላይ ለማስተባበር፣ በሶማሊላንዷ ኦሪጋቮን እርቅ ለመፈጸምና የድንበር ንግድን ክፍት ለማድረግ ቃል ገብተዋል። እንደ አውሮፓውያን አቆጣጠር ከጥቅምት 4 እስከ 5 የተካሄደው የሁለት ቀናት ስብሰባ የሁለቱም ወገኖች ሚኒስትሮችንና ከፍተኛ የደህንነት ባለስልጣናትን ያገናኘ ነበር። የጋራ መግለጫው ንግግሮችን ታሪካዊ በማለት ገልጾ አዲስ የመተማመንና የመግባባት መንፈስን ያጎናጽፋል ብለዋል። በስምምነቱ መሰረት ሁለቱም ወገኖች በአልሸባብና በእስላማዊ መንግስት ቡድን ላይ የሚደረጉ ጥቃቶችን ጨምሮ ሽብርተኝነትና ድንበር ተሻጋሪ ታጣቂዎችን በጋራ ለመዋጋት ቁርጠኛ ሆነዋል። የታጠቁ ኃይሎች ሰርጎ መግባትን ለመከላከል፣ መረጃን ለመለዋወጥና ድንበር ጠባቂዎችን ለማስተባበር ቃል ገብተዋል። መግለጫው ሁለቱ ወገኖች የባህር ደህንነት፣ የባህር ላይ ወንበዴዎችንና ህገወጥ የሰዎች ዝውውርን ኢላማ በማድረግ በትብብር እንደሚሰሩና በአፍሪካ ቀንድ ሰላምና ንግድን የሚያደፈርሱ የተደራጁ የወንጀል መረቦችን ለመበጣጠስ እንደሚሰራም አስታውቋል። በኤርጃቮና አካባቢው ያሉ ግጭቶችን በአስቸኳይ ማስቆም እንዳለበት ልዑካኑ አጽንኦት ሰጥቷል። መግለጫው የሶማሊላንድ ፕሬዝደንት የሰላም ተነሳሽነትን አድንቀው የአካባቢው ነዋሪዎችን በማስታረቅ ጥረቶች እንዲሳተፉ ጥሪ አቅርበዋል። የጋራ ተሳትፎ ለዘላቂ ሰላም ወሳኝ መሆኑን በመግለጽ ውይይቶችን በመደገፍ ረገድ ፑንትላንድ ያላትን ንቁ ሚናም አድንቋል። ሶማሊላንድና ፑንትላንድ የሰዎችና የሸቀጦች እንቅስቃሴ ማጠናከር አስፈላጊ መሆኑን ተገንዝበው ግዛቶቻቸውን የሚያገናኙ የጋራ ኢኮኖሚያዊ መሰረተ ልማቶችን ለማዳበር ተስማምተዋል። ባለስልጣናቱ የተሻሻለ ግንኙነት ንግድን እንደሚያሰፋ፣ ኢንቨስትመንትን እንደሚያበረታታና በድንበር አካባቢ ያለውን ኑሮ እንደሚያሳድግ ተናግረዋል። ስብሰባው የሶማሊያን የሲቪል አየር ክልል የአንድ ወገን አሰራር ያወገዘ ሲሆን እንዲሁም ቁጥጥርን በመተግበር ላይ ያለውን ከልክ ያለፈ ጥቃት ተቃውሟል። የሲቪል አቪዬሽን በዓለም አቀፍ ሕግጋትና ስምምነት መሰረት እንዲተዳደር ልዑካኑ ጠይቀዋል። የሶማሊላንድና የፑንትላንድ የናይሮቢ ውይይት በዚህ ሳምንት በኬንያ የተካሄደ ከፍተኛ የፖለቲካ ስብሰባዎችን ተከትሎ የተደረገ ክልላዊ ዲፕሎማሲ ተሃድሶ ነው። የጁባላንድና ፑንትላንድ ፕሬዝዳንቶች ከቀድሞ ጠቅላይ ሚኒስትሮች ሐሰን አሊ ሀይሬና ሳዲ ሺርዶን እንዲሁም የፓርላማ አባል አብዲራህማን አብዲሻኩር ጋር የሶማሊያ ወደፊት ምክር ቤትን ከሁለቱ የፌዴራል አባል ክልላዊ መንግስታት ጋር የሚያገናኘውን የሶማሊያ Salvation Forum ን የሚያገናኝ አዲስ መድረክ ለመክፈት ተቀላቅለዋል። መሪዎቹ ፎረሙ በሶማሊያ የፖለቲካ ሽግግር ላይ የተባበሩ አቋሞችን እንደሚያስተባብር ገልጸው አወቃቀሩና ተልዕኮ ለማጠናቀቅ ቀጣይ ኮንፈረንስ በሶማሊያ ውስጥ ለማካሄድ ቃል ገብተዋል። ያም ሆኖ ግን እርምጃው ከሞቃዲሾ ፈጣን ትችት አስከትሏል። አርብ ዕለት የመከላከያ ሚኒስትሩ አህመድ ሞአሊም ፈቂ የናይሮቢውን ስብሰባ ከሶማሊያ ሕዝብ ጥቅም ይልቅ የውጭ ጥቅምን የሚያራምድ ሲሉ አውግዘውታል። ፈቂ በይፋ የፌስቡክ ገጻቸው ላይ እንዳሰፈሩት የሶማሊያ ወደፊት ዕጣ ፈንታ በሀገር ውስጥ እንጂ በውጭ ሀገር መወሰን እንደሌለበት በመግለጽ የሶማሊያ መንግስት መመስረትን የሚቃወሙ የሀገሪቱ መንገድ ሊወስኑ እንደማይችሉ አስጠንቅቀዋል። ፕሬዚደንት ሐሰን ሼህ ማህሙድ ከጁባላንድ ባለስልጣናት ጋር የተራዘመውን የፖለቲካ አለመግባባት ለማቆምና ለመጪው ምርጫ ቅድመ ዝግጅት ለማድረግ ወደ ኪስማዮ በተጓዙበት ወቅት ድብደባው የናይሮቢና የሞቃዲሾ መንገድ ተከስቷል። የዓለም አቀፉ ማህበረሰብ ሰላምን በመደገፍና በጸረ ሽብርተኝነት ላይ ያለው ሚና በደስታ ተቀብለው ለቀጠናው መረጋጋትና ልማት ተጨባጭ ውጤቶችን የሚያመጡ ውጤት ተኮር አጋርነትን እንዲሰሩ ጠይቀዋል። ሁለቱም ወገኖች በመደበኛ ስብሰባዎችን የጋራ ፍላጎቶችን በሚፈቱ የጋራ ዘዴዎች ቀጣይነት ያለው ውይይት ለማስቀጠል ያላቸውን ቁርጠኝነት አረጋግጠዋል። ይህ በእንዲህ እንዳለ በሶማሊያ የፌዴራል መንግስትና በጁባላንድ ባለስልጣናት መካከል የተደረገው ውይይት ሁለቱም ወገኖች በአንዳንድ ቁልፍ ጉዳዮች ላይ መስማማት ባለመቻላቸው ፈርሷል ተብሏል። የጁባላንድ ፕሬዝዳንት ምንጮች ፕሬዝዳንት ሐሰን ሼህ ማህሙድ ኪስማዩን ለቀው የወጡ ሲሆን ቪላ ሶማሊያ ለጁባላንድ አሰራር ህጋዊነት እውቅና ለመስጠት ፈቃደኛ ባለመሆናቸውና ፕሬዝዳንት አህመድ ማዶቤ በድጋሚ መመረጣቸውን ተከትሎ ነው። በኬንያና ኢትዮጵያ ያደረጉት የሽምግልና ጥረቶች ድርድሩን ነፍስ ሊዘሩበት አልቻሉም ብለዋል። ጋርዌ ኦንላይን ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።